ሰላም ሰላም everyone፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ ነው የመጣሁት። የዛሬ ቪዲዮአችን idiomatic expression ኦችን ማየት ይሆናል ማለት ነው። መጀመሪያ idiomatic expression ማለት ምን ማለት ነው ካላችሁ፣ ወይም ደግሞ proverb ም ይባላሉ። በአማርኛ አባባል የምንላቸው ናቸው። አባባል የምንላቸው ወይም ደግሞ ፈሊጥ የምንላቸው ናቸው ማለት ነው። So ለምሳሌ በሀገራችን ጅብ ከሄደ ውሻ ጮኸ ይባላል። ይሄ ራሱን የቻለ ትርጉም አለው። አንድ ቃል አንድ ትርጉም አለው። የቆጡን አወርድ ብላ የብብቷን ጣለች። ይሄ አንድ ራሱን የቻለ ትርጉም ያለው ቃል ነው። ረዥም ቃል ነው፣ ግን እንደ አንድ ትርጉም ነው። ጠንከር ያለ ትርጉም ማስተላለፍ ስንፈልግ የምንጠቀመው ነው አይደለ? ሌላ የጅብ ችኩል ቀንድ ይነክሳል። እነዚህ አሁን ትርጉማቸው በሰል ያለ ወይም ደግሞ ቋንቋችን ጠንከር ሲል ጥሩ መልእክት ማስተላለፍ ስንፈልግ የምንጠቀማቸው አባባሎች ናቸው ማለት ነው። So እንደነዚህ አይነት አባባሎች በእንግሊዝኛ idiomatic expression ይባላሉ። Idiomatic expression። So እነዚህን እናያለን። እንግዲህ ሁለገብ ስለሆነ ቻናላችን ሁሉንም እንግዲህ በቻልነው መጠን እያቀረብን እንማማራለን ማለት ነው። So ዛሬ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ እዚህ ጋር አለ 10 expression ኦችን እናያለን። እነዚህን ከተጠቀማችሁ፣ በቀን ተቀን ንግግራችሁ ውስጥ ከተጠቀማችኋቸው like native ወይም ደግሞ ልክ እንደ ተናጋሪዎቹ የሆነ advanced የሆነ ንግግር ትናገራላችሁ ማለት ነው። Even በአማርኛ ትልልቅ ሰዎች ካልሆኑ ምሳሌያዊ አነጋገር እንደዚህ ምናምን የሚናገሩ ህፃናት ወይም ደግሞ underage የሆኑ ልጆች አይጠቀሙትም ማለት። ይህ ምንድነው? የቋንቋ ብስለታችን ስለሚለያይ ማለት ነው። So እነዚህን expression ኦች ከተጠቀማችሁ እናንተ በቃ የቋንቋ እውቀታችሁ ጠጠር ያለ አሪፍ አገላለጽ ያለው ይሆንላችኋል ማለት ነው። So ወደ መጀመሪያው ስንሄድ "Good for you" ይለናል። Good for you፣ good for you መቼ እንጠቀመዋለን ነው አሁን ጥያቄው። በአማርኛ በጣም ደስ ይላል ማለት ነው። Good for you በጣም ደስ ይላል፣ ጥሩ ነው ማለታችን ነው። ግን መቼ እንጠቀመዋለን ካላችሁ ለምሳሌ አንድ ሰው ትምህርቱን ተምሮ ሲጨርስ congratulation ለማለት "Good for you" እንለዋለን። ወይም ደግሞ አንድ ሰው የሆነ ስራን ሰርቶ ሲሳካለት "Good for you" እንለዋለን ማለት ነው። Good for you። ለምሳሌ አንድ ሰው፣ አንድ ጓደኛችሁ የስራ ማስታወቂያ እያየ እያየ፣ እየሞላ፣ እያመለከተ በቃ ብዙ ጊዜ ከደከመ በኋላ የሆነ ሰዓት ላይ ይሳካለትና ይቀጠራላ። ያኔ "Good for you" ትላላችሁ ማለት ነው። Good for you መልካም፣ በቃ ደስ ይላል፣ በጣም ደስ ይላል ማለት ስትፈልጉ የሆነ ሰው ሲሳካለት "Good for you" ትላላችሁ ማለት ነው። እሺ፣ ሁለተኛው keep me posted። Keep me posted ማለት ምን ማለት ነው? Keep me posted አሳውቀኝ ማለት ነው። Keep me posted አሳውቀኝ። ለምሳሌ መቼ ካላችሁኝ አንድ ማወቅ ያለባችሁ መረጃ ሊኖር ይችላል። ግን ደግሞ ያን መረጃ በቅርበት እናንተ ቶሎ ቶሎ ማግኘት የማትችሉት ከሆነ ያ መረጃ ለሚደርሰው ሰው አሳውቀኝ፣ ያለው ነገር ክትትሉ ንገረኝ። ለምሳሌ አንድ ሰው ታሞ ሆስፒታል ሊሄድ ይችላል። ያኔ በየደቂቃው የዚያን ሰው ደህንነት ማወቅ ይጠበቅባቸዋል፣ ይኖርባቸዋል። እና አስታማሚው ምንድን ነው "Keep me posted" ትላላችሁ ማለት ነው። Keep me posted አሳውቀኝ ማለት ነው። የደረስክበትን አሳውቀኝ ማለት ነው። እሺ፣ keep me posted ትላላችሁ። እሺ፣ sleep on it። Sleep on it። Sleep on it ማለት ደግሞ ምን ማለት ነው? አስብበት። አንዳንዴ መቼ እንጠቀማለን ካላችሁኝ በውሳኔ ችኩል የሆነ ሰው አለ እና ሁሌ wrong የሆነ ወይም ደግሞ የተሳሳተ ውሳኔ የሚወስን ከሆነ ወይም ደግሞ ለመወሰን አንዳንዴ ከባድ ውሳኔዎች የሆነ አጣብቂኝ የሆኑ ሀሳቦች ሲመጡባችሁ የግድ ጊዜ ወስዳችሁ ማሰብ ይኖርባችኋል። አንዱን opportunity cost የሚባል አለ በኢኮኖሚክስ፣ የሆነ ዋጋ የሚያስከፍላችሁ ነገር ሲሆን ሁለት ነገሮች አንድ የመጣው እናትሽን ነው አባትሽን የምትወጂው ብትባይ ሁለቱን አሁን መነጣጠል አትፈልጊማ። ይህ ውሳኔ እንዲሁ እንደ ሌላ ንግግር፣ እንደ ተራ ንግግር እንትናን የሚባል አይነት አይደለም። ይህ controversial የሆነ ወይም ደግሞ ለመወሰን የሆነ ከባድ የሆኑ ነገሮች ሲመጡባችሁ sleep on it አስብበት ማለት ነው። እስኪ ተነስቼም ተኝቼም ተነስቼም አሰብኩበት አስብበታለሁ እንላለንና በአማርኛ ተኝተህ አስበው እንደማለት ነው። አስብበት sleep on it ይባላል ማለት ነው። አስብበት sleep on it። እሺ፣ let it go፣ let it go፣ let it go፣ let it go ይሉታል። Let it go፣ let it go ማለት ምን ማለት ነው? ተወው ማለት ነው። እሺ፣ let it go የምትሉት የሆነ አንዳንድ ነገሮችን አድርጋችሁ የሚጸጽታችሁ ነገር ሊከሰት ይችላል።
የሆነ መግዛት የሌለባችሁን እቃ ገዝታችሁ ሊሆን ይችላል። ወይም ደግሞ ያለ ዋጋው አንድን እቃ ገዝቻለሁ ብላችሁ አስባችሁ ሊሆን ይችላል። በተለያዩ ምክንያቶች የሆነ የሚያጸጽቱ ነገሮች ይገጥሟችኋል አይደለ? ያኔ let it go ይባላል። ተወው በቃ፣ it's meant to be ይባላል። It's meant to be, let it go። የሆነው ይሁን ወይም ደግሞ ሁን ያለው ይሆናል፣ ሁን ያለው ይሆናል። Let it go ይባላል። ተወው ማለት ነው። ተወው፣ let it go፣ የሆነ ሲያጸጽታችሁ ማለት ነው። ተወው፣ let it go። Take it easy, take it easy። እንግዲህ ይህ የሚያገለግለን ደግሞ አንዳንድ ጓደኞቻችን ግንፍል የሚልባቸው አሉ። በቃ የሆኑ ግልፍተኛ የሆኑ ሰዎች ማለት ነው። እነሱ ድንገት ይጮሁባችኋል። ያኔ ምንድነው? Take it easy, take it easy፣ ቀለል አድርገው ምናምን እያላችሁ የምታረጋጉበት ቃል ነው። Take it easy፣ ቀለል አድርገው። የሆነ ግልፍተኛና የሆነ የሚያካብድን ሰው ምን ትሉታላችሁ? Take it easy, take it easy፣ ቀለል አድርገው ማለታችሁ ነው ማለት ነው። Take it easy። እሺ፣ all is well, all is well, all is well ማለት everything is fine ማለት ነው። ሁሉም ሰላም ነው ለማለት ስንፈልግ ነው። All is well፣ ሁሉም ሰላም ነው። ወይም ደግሞ እዚህ ላይ ሁሉም ሰላም ነው። All is well። በቃ እንዴት ናችሁ ሲላችሁ አንድ ሰው ሁሉም ሰላም ነው ትላላችሁ አይደል? ቤተሰብ ዘመድ ምናምን ሰላም ነው ሲላችሁ all is well ትላላችሁ። ሁሉም ሰላም ነው ማለት ይቻላል ማለት ነው። ሁሉም ሰላም ነው። Everything is fine, everyone is fine ምናምን እያላችሁ የተለመደ ንግግር ከምትናገሩ all is well ማለት ትችላላችሁ ማለት ነው። እሺ፣ never say never, never say never። ይሄ በጣም powerful የሆነ ቃል ነው። መቼ መሰላችሁ ይህን የምትጠቀሙት? ለምሳሌ አንድ ሰው ይወጣል፣ ይወርዳል፣ ይለፋል፣ ይፈትራል። ግን የሆነ በቃ ይሄ እደርስበታለሁ ያለውን ተስፋ ማቋረጥ የለበትም ለማለት ሲፈለግ never say never። Never ማለት በፍጹም ማለት ነው እና በፍጹም በፍጹም አትበል ማለት ነው በአማርኛ። በፍጹም በፍጹም አትበል። ያ ማለት በቃ አይሆንልኝም፣ ምን በፍጹም አይሆንልኝም እንዳትል ማለት ነው። አትበል ማለት ነው። ተስፋ አትቁረጥ ለማለት ነው። በቃ never say never ማለት ተስፋ አትቁረጥ፣ ቀጥልበት፣ go on። ምንም ያክል ፈታኝ ጊዜ ቢገጥምህ ጥንካሬህን በርትተህ በጥንካሬ ቀጥል ለማለት የምንጠቀምበት ቃል never say never, never say never፣ ቀጥልበት፣ ተስፋ አትቁረጥ ትላላችሁ። Count your blessings, count your blessings። እንግዲህ count your blessings የምንላቸው አንዳንድ ሰዎች አሉ። ለምሳሌ በጣም የሞላላቸው፣ የፈለጉትን መብላት የሚችሉ፣ የፈለጉትን መልበስ የሚችሉ፣ ቤተሰብ የተሟላ ቤተሰብ ያላቸው ምናምን አሉ አይደለ? እነሱ ሰዎች still የሆኑ በቃ የሆኑ ቁንቋናም ናቸው። በቃ ያስባሉ፣ በቃ ይጨናነቃሉ ምናምን ነገር እና አያመሰግኑም ሁሉ። እነዚህን ሰዎች ምን እንላቸዋለን? Count your blessings፣ ባለህ አመስግን፣ አመስግን ለማለት ነው። Count your blessings፣ የተሰጠህን እይ። የተሰጠውን አንዳንዴ ማያውቅ ሰው አለ። የተሰጠውን ትቶ ሌላ ሲፈልግ ምስጋና አያመሰግንም። ያን ሰው ምን እንለዋለን? Count your blessings፣ ያንተ ምርቃቶችን ወይም ደግሞ የተሰጠህን ቁጠር ማለት ነው። በቀጥታ count መቁጠር ነው። Your ያንተ ነው። Blessings ምርቃቶች ማለት ነው። ወይም ደግሞ የተባረክህ ማለት ነው። ስለዚህ የተባረክበትን ወይም ደግሞ የተሰጠህን ቁጠር እስኪ ማለት ነው። ይሁን ለሚያማረር ሰው ነው የሚባለው ማለት ነው። ሁሌ የሚያማረርን ሰው count your blessings ትላላችሁ ማለት ነው። Stay in touch ትላላችሁ። Stay in touch ማለት ምን ማለት መሰላችሁ? Stay in touch፣ touch መንካት ነው አይደል? Stay መጠበቅ ነው፣ መቆየት ማለት ነው። እና ምን ለማለት ነው? ለምሳሌ አንድ ጓደኛዬ ከኔ አብረን ቆይተን፣ አብረን ከርመን፣ አብረን አድገን ወደ ሌላ ቦታ ቢሄድ stay in touch እለዋለሁ። ምን ማለት ነው? በ connect እናደርጋለን፣ እንደዋወላለን፣ እናወራለን ማለት ነው። Stay in touch፣ አትጥፋ ለማለት ነው። አትጥፋ፣ አትጥፋ፣ stay in touch፣ እንደዋወል፣ እንገናኝ ለማለት ሲፈለግ ያው በአካል ባንገናኝም በስልክ እና በሌሎች መገናኛዎች እንገናኛለን ሲባል stay in touch, stay in touch ይባላል ማለት ነው። እሺ፣ ያው በነገራችን ላይ በዚሁ አጋጣሚ ይሄ ቪዲዮ የእናንተ እንግሊዝኛ improve እንዲሆን፣ ሰው ነኝ እሳሳታለሁ፣ የተለያዩ ስህተቶች ስፈጥር አስተካክል እያላችሁኝ በማይገባችሁ አቀራረብ ስመጣ ደግሞ የሆነ በዚህ መንገድ ቀይርልን ምናምን እያላችሁ እየተነጋገርን stay in touch መሆን እንችላለን። ተገናኝተን እስከ መጨረሻው መዝለቅ እንችላለን። Please stay in touch with me እላችኋለሁ። እሺ፣ የመጨረሻው no big deal። No big deal። No big deal ማለት ምንም አይደል ማለት ነው። ምንም አይደል ማለት ነው። ምንም አይደል የምትሉ መቼ ነው? ለምሳሌ እኔ የ birthday ደረሰ ልበልና ወይም ደግሞ የልደት ቀን ደረሰልኝና ስጦታ ሳትገዛልኝ ቀረ። አንድ ጓደኛዬ ስጦታ አልገዛልኝም እና ወይኔ sorry ምናምን እኔ አልገዛሁልህም በዚህ በዚህ ምክንያት እኮ ነው ምናምን ብሎ በጣም ይቅርታ ሲጠይቀኝ no, it's not big deal እለዋለሁ። It's not big deal, it's not big deal እለዋለሁ። ምንድነው? ምንም አይደል፣ ቀለል አድርገው፣ take it easy ማለት ነው። በቃ let it go፣ ተወው፣ አታስብ ለማለት ነው። Let it go ወይም ደግሞ no big deal, it's not big deal እለዋለሁ። No big deal ማለት ነው ምንም አይደል፣ ተወው፣ ሌላ ጊዜ ትገዛልኛለህ፣ ከርሞ ትገዛልኛለህ ማለት ስፈልግ no big deal እለዋለሁ። It's not big deal እለዋለሁ ማለት ነው። እነዚህን expression ኖች እንግሊዝኛ ስትማሩ እንግዲህ expression ማወቅ ይኖርባችኋል። እንዳልኳችሁ እንደነዚህ አይነት ብዙ ቃላቶች ሆነው በአንድ ላይ የሚሄዱ ቃላቶችን ማጥናት፣ የተለመዱ ቃላቶችን መሸምደድ፣ በጣም simple የሚባሉ ዋና ዋና grammar ኦችን መሸምደድ፣ በንግግራችሁ ደግሞ ደፋሮች መሆን፣ ዝም ብላችሁ በቃ መቦስደር ነው። በቃ ዝም ብላችሁ ቅድድ ማለት ምንም ማንም ምንም አያመጣም። ገብቷችኋል? ሰዎች እኛን የሚንቁን መቼ ነው? ራሳችንን ዝቅ ስናደርግ፣ የሆነ አላዋቂዎች ስንሆን ምናምን ነው እንጂ መጨረሻ ላይ እኛን ያከብሩናል። እኛ ዛሬ ዝም ብለን በሰፈርም በእናቶቻችን በአባቶቻችን በወንድሞች በእህቶቻችንም ላይ ዝም ብለን መለማመድ ይኖርብናል። ምን ችግር አለው? በቃ እየሰባበራችሁ ራሳችሁ ማፍታታት ይኖርባችኋል። ስለዚህ after months, a year, after a course of time they will respect you። ምን ማለት ነው? ከሆነ ጊዜ በኋላ ያከብሯችኋል፣ ይወዷችኋል፣ ያደንቋችኋል። So ዛሬ እየሰባበራችሁ እንግሊዝኛ መልመድ ይኖርባችኋል። እንግሊዝኛ ቀላል ቋንቋ አይደለም ማለት የፈለግኩት በጣም ይጠቅመናል። እንደ አማርኛና እንደ ሀገር ውስጥ ቋንቋዎችን ብቻ ሳይሆን international የሆነ community ጋር ያገናኘናል። So ማመንታት የለባችሁም። በእንግሊዝኛ በርቱ፣ እንድትበረቱ እፈልጋለሁ። ከዚህ በተጨማሪ እንግዲህ እንዳልኳችሁ ሀሳብ አስተያየቶቻችን እየተቀያየርን እስከ መጨረሻው በ grammar፣ በ expression፣ በ vocabulary፣ በተለያዩ የእንግሊዝኛ ቋንቋ skill ኦች እየተነጋገርን እውቀታችን እናዳብራለን። እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።